ሰላም የተከበራችሁ ተመልካቾች፣ በዛሬ ቪዲዮ ደረሰኝ የሌላቸው ወይም የማይገኝላቸው ግብይቶችን ስንፈጽም ስለምናዘጋጀው purchase voucher ነው። አብራችሁኝ ሁኑ። ደረሰኝ የሌላቸውን ግብይቶች በምንፈጽም ሰዓት PV ን የምናዘጋጀው የሂሳብ መዝገብ የመያዝ ግዴታ ኖሮብን፣ ነገር ግን የሂሳብ መዝገብ የመያዝ ግዴታ ከሌለባቸው አካላት ግብይት በምንፈጽምበት ጊዜ ነው። ያው የሂሳብ መዝገብ በሚዘጋጅበት ጊዜ በ evidence ወይም ደግሞ source document ኦች ተደግፎ ነው፣ ዝም ብሎ መዘጋጀት ስለማይችል ማለት ነው። ለዚህ ደግሞ ደረሰኝ ማግኘት ካልቻልን ራሳችን purchase voucher እናዘጋጃለን ማለት ነው። ይህን purchase voucher ግን ማሳተም የምንችለው መጀመሪያ በታክስ ባለስልጣኑ ፍቃድ ካገኘን በኋላ ነው። ማተሚያ ቤት ሄደን የምናሳትመው። በራሳችን ሄደን ያለ ፍቃድ ከታክስ ባለስልጣኑ ፍቃድ ሳናገኝ የምናሳትመው የደረሰኝ አይነት አይደለም። ሕጉ የግብይቶቹን አይነትና እነዚህን ግብይቶች የሚፈጽሙ አካላትን list አድርጓቸዋል። የመጀመሪያው አካል ደረሰኝ መስጠት የማይችሉ በአነስተኛ ወይም በችርቻሮ ደረጃ እቃዎችን የሚያቀርቡ ብሎ list አድርጓቸዋል። አንደኛው የጥቃቅን እደ ጥበብ ስራዎች ናቸው። ሌላኛው ደግሞ ለኮንስትራክሽን ስራ የሚያገለግሉ ድንጋይ፣ አሸዋ፣ ኖራ፣ እንጨት የመሳሰሉ ግብአት አቅራቢዎች ናቸው። እንደዚሁም ደግሞ ለማገዶ የሚያገለግሉ ከሰልና እንጨት የሚያቀርቡ፣ ሌላኛው ደግሞ በባህላዊ መንገድ ከሚያመርቱ ገበሬዎች ላይ የሚገዛ እንደ እንስሳት፣ እህል፣ ጥራጥሬ፣ አትክልትና ፍራፍሬ የሚያቀርቡ፣ እንደዚሁም ደግሞ ያገለገሉ ወይም የወዳደቁ እቃዎች ግዢ ሲፈጸም፣ ከዛ ውጪ ደግሞ ቱሪስት መንገድ ለሚመሩ፣ ለሚያጅቡ፣ የማጓጓዣ እንስሳ ኪራይ የሚሰጡ፣ ሌላኛው ከደረጃ ሐ ታክስ ከፋዮች ላይ የቤት ኪራይን ጨምሮ የእቃና የአገልግሎት ግዢ ሲፈጸም ነው። የደረጃ ሐ ግብር ከፋዮች እንግዲህ እንደምታውቁት የሂሳብ መዝገብ የማዘጋጀት ግዴታ የለባቸውም። ስለዚህ ደረሰኝም የመቁረጥ ግዴታ የለባቸውም ማለት ነው። ሌላኛው ደግሞ የትራንስፖርት ተሽከርካሪ ኪራይ አገልግሎት በምናገኝበት ሰዓት ነው PV ን ማዘጋጀት ያለብን። እንደዚሁም ደግሞ የንግድ ስራ ካቆመ ሰው የሚገዛ የንግድ ስራ ሀብት ነው። ያው የንግድ ስራውን በማቆሙ ምክንያት ደረሰኝ መስጠት አይችልም። ሌላኛው የመጨረሻው በሰው ጉልበት የሚሰራ የጫኝና የአውራጅ አገልግሎት ነው ማለት ነው። እዚህ ጋር ልብ ማለት ያለባችሁ በሰው ጉልበት የሚሰራ ነው። በማሽን የሚሰሩ የጫኝ ወይም ደግሞ የ loading unloading ስራ የሚሰሩ አሉ። ከነሱ ላይ ሲሆን ይህንን service የምናገኘው ደረሰኝ መቀበል ይኖርብናል። እነሱም ደረሰኝ ቆርጠው መስጠት ይጠበቅባቸዋል። በሰው ጉልበት ሲሆን ግን የጫኝና የአውራጅ ስራው የሚሰጠው አገልግሎቱ በዚህ ጊዜ PV ነው የምናዘጋጀው፣ ደረሰኝ መቅረብ ስለማይችል ማለት ነው። PV ን በምናዘጋጅበት ጊዜ PV ው ላይ የሻጩን ስምና አድራሻ መጥቀስ ይኖርብናል፣ ወይም ደግሞ የውል ሰነድ ያስፈልገናል ማለት ነው። ሻጩ የደረጃ ሐ ግብር ከፋይ በሚሆንበት ጊዜ ደግሞ TIN number ኡን መግለጽ አለብን ማለት ነው። ነገር ግን እነዚህ የማምረቻ ፈቃድ ወስደው በአነስተኛ ደረጃ ምርት የሚያመርቱ እነሱ ምርታቸውን በሚሸጡበት ጊዜ ከነዚህ ግብይት በምንፈጽምበት ጊዜ ደረሰኝ መቀበል ይኖርብናል። ለእነዚህ PV ማዘጋጀት አንችልም ማለት ነው። ዛሬውን ቪዲዮ ሳዘጋጅ እንደ ምንጭ የተጠቀምኩት የደረሰኝ አጠቃቀምና አስተዳደር መመሪያ ቁጥር 149 2011 ነው። ስለ ደረሰኞች ነው የሚያወሳው ይህ መመሪያ። እኔ specifically የተጠቀምኩት ደግሞ አንቀጽ 12ን ስለ purchase voucher የሚያወሳውን አንቀጽ ነው። ሌሎቹንም ስለ ደረሰኝ አይነቶች ማወቅ ከፈለጋችሁ በዚህ መመሪያ ላይ ታገኛላችሁ። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share አድርጉት። በፋይናንስ፣ በታክስ፣ በ accounting፣ በቢዝነስ ጉዳዮች ላይ ደግሞ interested ከሆናችሁ ቤኮ ቲዩብ ለእናንተ ነው። Subscribe አድርጉት። አብራችሁኝ ስለቆያችሁ አመሰግናለሁ። ቻው።